አላህ ዐዘ ወጀለ አባሃ ለነ ነዘር። በመጀመሪያ ደረጃ ሁለት መጋባት የፈለጉ አካላቶች ለጋብቻ ሲፈላለጉ መታየትን ፈቅዶላቸዋል። ሁለት አካላቶች ሲገናኙ ለትውልድ ብዙ ነገር ልናሳይበት የምንችል የሆነ መሰረት ስለሆነ በመጀመሪያ ደረጃ ሁለት መጋባት የፈለጉ አካላቶች መመልከት እንዳለባቸውና ማየት እንዳለባቸው አላህ ፈቅዷል። ወንዶችም ይሁኑ ሴቶች ተቃራኒ ጾታን መመልከት እንደሌለብንና አይናችንን ሰበር ማድረግ እንዳለብን፣ መጥፎ ነገር ባየንበት ሰዓት ኢማናችን እየቀነሰ እንደሚሄድ የአላህ ነቢይ ተናግረዋል። ግን ወደ ጋብቻ ሲመጣና ትዳር ለመመስረት ሲታሰብ ወንድ ልጅ ለትዳር የፈለጋትን አካል መመልከት ይችላል። ይሄም መተያየት የሚባለው ነገር ኒካህ ከማሰር በፊት ነው። መጀመሪያ አንድ ሰው አይቶ ሊመርጥ ይገባዋል። ዝም ብሎ በሩጫ የሚገባ አይደለም። በሩጫ የሚገባበት ትዳር ችግሩ የከፋ ነው ወይ ሌላ መፍሰዳዎች ይከተሉታል። ፈላ የጁዙ ሊዘውጀይኒ አየጉሽ አሐዱሁም አልአኸር፣ አንዳቸው አንዳቸውን ሊያታልሉ ሊሸውዱ አይገባም። በተለይ በአሁኑ ጊዜ ሰዎች በትዳር አብሮ ለመኖር ቀድሞ የሚሰራቸው ኺያናዎች አሉ፣ ሽወዳዎች፣ የሚሸውዱባቸው መንገዶች አሉ። ወንዶች በጣም ብዙ ቅድመ ዝግጅት የሚያደርጉት ነገር አለ። ያም እድሜያቸውን ወጣት አድርጎ ከማሳየት ይጀምራል። ያ በሸሪያ የተከለከለ ነው። በል እንደውም በአሁኑ ጊዜ ቴክኖሎጂ የበዛ ወይንም ደግሞ በጣም እየተራቀቀ እየሄደ ስለሆነ ከሚታዩት እይታ የተሻለ አድርጎ የሚያሳዩ ነገሮችን ይጠቀማሉ። ከነዛ ውስጥ ነጭ ሽበት አካላቸው ላይ የሚታይባቸው ሰዎች ሴትን ለማግኘት ሲሉ ቀለም ይቀባሉ። ይሄ በፍጹም የተከለከለ ነው። የሰሃቢዩ የአቡበክርን አባት ይዞት ወደ ነብዩ ሲመጡ ነጭ ሽበት ነበረና ይሄን ነገር ቀይሩት፣ ወጀንቡ ሰዋድ አሉ ነብዩ አለይሂ ሰላቱ ወሰላም። ጥቁሩን ነገር ግን ጥንቃቄ አድርጉ፣ ወደ ጥቁር እንዳትቀይሩት አሉ ነብዩ አለይሂ ሰላቱ ወሰላም። በአሁኑ ጊዜ ጋብቻ ለመፈጸም ወንዶች ሲዘጋጁ በመጀመሪያ የሚያሳስባቸውና የሚያስጨንቃቸው ራሳቸው ላይ ያለውን ሽበት መቀየር ነው የሚሆነው። ይሄ ገሽ ነው፣ አይቻልም፣ የተከለከለ ነው። ሴቷም የተለያዩ የምታደርጋቸው ነገሮች አሉ። ይህ ነው ተብሎ በብዛት የሚጠቀስም አይደለም። የራሳቸው ያልሆነ አካልን ሁላ ያስቀጥላሉ። ይሄ በእስላም የተከለከለ ነው፣ ፈጽሞ የሚሆን አይደለም። ትዳር ፍችን የሚያበዛ፣ መተቻቸትን የሚያበዛ፣ ያለመግባባትን የሚያበዛ፣ መተማመንን ከማዕከላችን የሚያስነሳ ነገር ነው። ሰው ለጋብቻ ሲፈላለግ ባለበት ሁኔታ ቀርቦ ነው መታየት ያለበት እንጂ ተጨማሪ የሆነ ነገር አድርጎ ትዳር ቢፈጽም እዛ ውስጥ ገሽ ካለበት ከፍተኛ ቅጣት አላህ ዘንድ የሚያስጠብቀን የሆነ ነገር ነው። አንዳቸው አንዳቸውን ሊሸውዱ አይገባም። አን ሙጊረት ብኑ ሹዕበተ ረዲየላሁ ተዓላ አንሁ ቃለ ኸጠብቱ እምርአተን አለ፣ አንድችን ሴት ለትዳር የምትሆነኝን አጨውኝ አለ። ፈቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉኝ፣ ሀል ነዘርተ ኢለይሃ አይታታል እንዴ አሉኝ አለ የአላህ ነቢይ ዐለይሂ ሰላቱ ወሰላም። ቁልቱ ላ አላየዋትም አልኳቸው አለ። በአሁኑ ጊዜ በተለይ ውጭ ሀገር የሚኖሩ አንዳንድ ሰዎች ከአንድ ሀገር ወደ አንድ ሀገር በ picture ወይንም ደግሞ በፎቶ ብቻ ኒካህ አስሮ አብሮ የሚሆኑ አለ። ይህ ትዳር ዘላቂነት የለውም። አንድ ሰው ፎቶውን ካነሳ በኋላ የተለያዩ ቴክኖሎጂን ተጠቅሞ የሌለውን የሆነ መልክ ያሳያል። ቀይ የነበረውን ወደ ጠይምነት፣ ጠይም የነበረውን ወደ ቀይ፣ ጥቁር የነበረውን ቀይ፣ የተለያዩ አፕሊኬሽኖች አሉ። እነዛን እየተጠቀሙ የሚሸውዱ ወይም ደግሞ የሚያታልሉ ሰዎች አሉ። ሲገናኙ ያንን ነገር ሲያጡት ወደ ፍቺ ነው የሚሄዱት። ይሄ በእስላም በጥብቅ የተከለከለ ነው። ሀታ እንዲህ አይነት እይታን ተያይቶ ለጋብቻ መዘጋጀት ተገቢ አይደለም። የትክክለኛ ሰዎች ባህሪ አይደለም።
ከየት ነው የወጣችው? ከየት ነው የወጣው? የት ነው ቤተሰቧ? የት ነው ቤተሰቡ? ተብሎ ተጠያይቆ ነው መሆን ያለበት። ይሄ እስላም የሚያስቀምጠው ቅድመ መስፈርት አለ። ወልይ ባለበት ወንድም፣ አባት፣ አጎት፣ ለሷ ማህረም የሚሆናት አካል ባለበት ወንድ ልጅ ቀርቦ ሴትን የሚፈልገውን ነገር ያያል። እሷም ትመለከተዋለች። ከዛ በኋላ እንግዲህ ሁለቱ ከተፈላለጉ ወደ ንካው ይሄዳሉ እንጂ ዝም ብሎ በኢንተርኔትና በፌስቡክ፣ በቲክቶክ፣ በተለያየ ነገር እየተያዩ ጋብቻ የሚፈጽሙ ሰዎች ከጋብቻቸው ይልቅ ፍቺያቸው ነው የሚበዛው። መሰረት አልባ ወይንም ደግሞ ጤናማ ያልሆነ ትዳር ይሆናል። አይተሃታል ወይ ሲሉኝ ቁልቱ ላ አላየዋትም አልኳቸው አለ። ቃለ ፈንዙር ኢለይሃ ሂድና እያት፣ ለትዳር ትሆነኛለች አትሆነኝም የሚለውን ነገር ጠጋ ብሎ ማየት ያስፈልጋል። ዝም ብሎ በርቀት በነሻጣ መሆን የለበትም። ብዙ ጊዜ የወጣቶች ትዳር እየፈረሰ ያስቸገረውም ለዚህ ነው። የተወሰኑት ዘር ፈልጎ ይገባሉ፣ የተወሰኑት ገንዘብ ፈልጎ ይገባሉ፣ የተወሰኑት ደግሞ የአማርኛ ምንዘራ የሚመነዝሩት ነገር ይሸውዳቸዋል፣ የተወሰኑት የሆነ ነገር ይሸውዳቸዋል። ይሄ ተገቢ አይደለም። ገበሬዎች የት አካባቢ ቢዘሩት እንደሚበቅልላቸው ይፈልጋሉ። የት አካባቢ ነው መዘራው? ሰዓቱ ይታወቃል። እህል የሚዘራበት ጊዜ ያለ ሰዓቱ አይዘራም። ሰዓቱን ጠብቆ መሬታቸውን አብስሎ ቅድመ ዝግጅት ካደረጉ ሰበባቸውን ካደረሱ በኋላ ነው እህላቸውን አውጥቶ ጓሮ ላይ የሚበትኑት። ዘራችንን ማን ላይ ነው ወስደን የምናሳርፈው የሚለውን ነገር መጀመሪያውን ነው ማዘጋጀት የሚያስፈልገው። ዝም ብሎ በሩጫ መግባት አያስፈልግም። ስለዚህ እያት ትዳሩ በመሃል ዘላቂ ይሆን ዘንድ እይታን አድርጉ አሉ ነብዩ አለይሂ ሰላቱ ወሰላም። መጀመሪያ ወንድ ልጅ ሴትን ልጅ አይቷት ወዶ ከዛ በኋላ ቤት ይዟት እንኳን ቢመጣ ትዳራቸው ዝም ብሎ በሁያ ሁዬ ካልተገባበት ቅድመ መስፈርቱ ከተጠበቀ ሊቆይ ይችላል አሉ ነብዩ አለይሂ ሰላቱ ወሰላም። ይሄም አኽረጀው ትርሚዚ፣ ኢማሙ ትርሚዚ ዘግቦታል፣ ሌሎችም ዘግቦታል። ሼኹል አልባኒ ስልስለቱ ሰያ 96ኛ ቁጥር ላይ ሰሂህ ነው ብሎታል። አይቶ መርጦ ማምጣት እንዳለበት የአላህ ነብይ አለይሂ ሰላቱ ወሰላም ተናገሩ። በዛ መካከል ገሽ መኖር የለበትም፣ መሸወድ መኖር የለበትም። ሀታ ዑለማዎች አካሉ ላይ ያለውን ችግር ሁላ መናገር አለበት ይላሉ። ምሳሌ አንዳንድ ሰዎች ክንታሮት ይኖርባቸዋል፣ እየታከሙ አልጠፋ ያለ ጠረን ይኖራል። ውስጣቸው ላይ ደግሞ ሰው ቢያየው ሊጠላው የሚችል ነገር ይኖርባቸዋል አካላቸው ዘንድ። ጉድለትን ያስገኛሉ ተብሎ በግልጽ የሚታወቁ ነገሮች እነሱ ዘንድ ካለ ግልጽ ማድረግ አለባቸው፣ መሸዋወድ የለባቸው። ለምን ትዳር ማለት ገብቼ አይቼው ካልሆነ እርቃለሁ የምንልበት ነገር አይደለም። ዘርን የምናፈራበት የሆነ ነገር ስለሆነ ጥንቃቄ አድርገን ወደዛ መሄድ አለብን። የአላህ ነቢይ አለይሂ ሰላቱ ወሰላም ከዕለታት አንድ ቀን ወደ ገበያ ገቡና የተከማቸ እህል ላይ እጃቸውን አስገቡ። ጣታቸውን እርጥበት አገኘውና ምንድነው ይሄ አሉት። እህል ለሚሸጠው ሰውዬ አሳበቱ ሰማ አላቸው። ዝናብ ዘንቦበት ነው። ታዲያ ዝናብ የዘነበበትን ከላይ አታደርገውም ነበር እንዴ? ወመን ገሸና ፈለይሰ ሚና አለ። ያታለለን ከኛ ጋር አይደለም አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ይህ ማታለል ዱንያዊ ቁሳዊ በሆነ ነገር ነው። ዛሬ ወደ ቤታችን ይዘነው መተን ሊያልቅ በሚችል ነገር እንዲህ አይነት ጠንከር ያሉ ቃላቶችን ያስተላለፉት በተለያዩ በሚበሉ ነገሮች መሸወድን ከከለከሉ ነብዩ አለይሂ ሰላቱ ወሰላም ትዳር ላይ ደግሞ ሚንባብ ለውላ በጣም ጥንቃቄ ማድረግ ያስፈልጋል። አንዳንድ ወንዶች መጀመሪያ አካባቢ ያገባሉ። አግብቶ ከትዳር አጋራቸው ጋር ሲኖሩ ዘር ያጣሉ። ይሄ የተለመደ ነገር ነው። አላህ የፈለገውን ዘር ይሰጠዋል፣ የፈለገውን ዘሩን ያሳጠዋል ወይም ደግሞ ይከለክለዋል። የተለያየ ሕክምና አድርጎ እንደማይወልድ ወይም ደግሞ የዘር ፍሬ ችግር እንዳለበት በተለያየ ጥናት ወይም ደግሞ በዶክተሮች ከተነገረው በኋላ መጀመሪያ አምጥቶ የሞከረባትን ሴት ሸኝቶ ሌላ ቦታ ሄዶ ደግሞ ያንን ችግሩን ሳይናገር ትዳር የሚፈጽም ሰው አለ። ይሄ ተገቢ አይደለም። እሷም መውለድ ትፈልጋለች፣ እሱም መውለድ ይፈልጋል። ለአንድ አካል ወይንም ደግሞ ለአንድ ሴት አግብታ መጀመሪያ እንደማትወልድ ከተረጋገጠና ከተነገራት ዳግም ለምታገኘው ባል እኔ የተፋታሁት ዘር ስለሌለኝ ወይም ደግሞ መውለድ ስለማልችል ነው፣ ጋብቻ ፈጽመን አላህ ይሰጠናል የሚል ሐሳብ ካለህ መጋባት እንችላለን። ካልሆነ ግን እንዲህ እንዲህ አይነት ችግር አለ ብላ መናገር መቻል አለባት። ወንዱም መጥቶ ምስት ሲጠይቅ ወይንም ደግሞ ሲያገባ ችግሩን ካወቀው እንዲህ እንዲህ የሚባል ችግር አለ፣ ዶክተሮችም ጋር ጠጋ ብዬ check አድርጌያለሁ፣ አትወልድም ተብያለሁ። ምናልባት አንቺና እኔ በመጋባታችን አላህ ዘር የሚሰጠን ከሆነ ለመጋባት ፈልጌ ነው ብሎ ግልጽ ማድረግ አለበት መጀመሪያ። ይሄ ወሳኝ የሆነ ነገር ነው። ማታለል መሸወድ አይቻልም። ሀታ አንዳንድ አላህን የማይፈሩ አመፀኛ የሆኑ ሰዎች ማይድኑት የሆኑ እንኳን በሽታ ኑሮባቸው ያ በሽታ የሚተላለፉ ነው እንኳን ሳይነግሩ በተለያየ system የሰውን ህይወት የሚያበላሹ ሰውን በሽታ ላይ የሚጥሉ ሰዎች አሉ። ይሄ ተገቢ አይደለም። ሸሪዓ ባለበት ሀገር እንዲህ አይነት ጸያፍ የሆነ ነገር የሚፈጽሙ ሰዎች ቃዲ ዘንድ ቀርቦ ተጠያቂ ይደረጋሉ፣ እርምጃም ይወሰድባቸዋል። በአሁኑ ሰዓት እንዲህ አይነት ገሾች የበዙበት ጊዜ ነው። ይሄንንም ደግሞ አብዛኛው ሙስሊሞች ከእስላም ውጭ ካሉ ሰዎች የሚያመጡት ነው። ከአላህና ከነብዩ ጠላት የሚወርሱት ውርስ ነው። ለዛ ነው ትዳር በአሁኑ ሰዓት አልበረክት ያለው። አላህና ነብዩን የማያውቁ፣ እስላምን የማያውቁ፣ ሀታ ያሉበትን እንኳን የተጠጉትን እንኳን የባጢል ሃይማኖት እንኳን የማያውቁ ፊት ለፊት ወጥቶ እንስሳ የማይሰራው የሆነ ስህተት የሚሰሩ ሰዎች አሉ። የዝሙት ቃል የሚናገሩ፣ ከስንት ሰው ዝሙት እንደፈጸሙ የሚናገሩ፣ ምን አይነት ባህሪ እንዳላቸው በግልጽ ወጥቶ የሚናገሩ ጸያፍ የሆኑ ዘርን የሚያበላሹ፣ ሀገርን የሚያበላሹ፣ ትውልድን የሚያበላሹ ካፋቸው ምን እንደሚወጣ የማያውቁ ሰዎች አሉ። ሙስሊሞቹ ከነሱ ጋር ሂዶ ይቀላቀሉና ይህን መጥፎ ነገር ወርሶ ወደ መስጊድ፣ ወደ መድረሳ፣ ወደ ትዳር ይዞ ይመጣሉ። ይህ ዘርን ከሚያበላሽ፣ አመፀኝነት ከሚያወርስ፣ የአላህን ቁጣን ከሚያስከትል፣ በላን ከሚያስወርድ፣ ራህመትን ከሚያስነሱ ነጥቦች ናቸው። በተለይ ወደ ሚዲያው አሁን ወጣ ስንል ሰው ሰውነቱን ጥሎ ወደ እንስሳ የተቀየረበት ጊዜ ነው ያለነው። ቤተሰቡን የሚያዋርድ፣ ዘሩን የሚያዋርድ፣ የወጣበትን ቦታ የሚያስተች ሰው ናቸው እንስሳ ናቸው ተብሎ ግምት ውስጥ የሚገቡ የሆኑ ሰዎች አሉ። ፊት ለፊት ፊዚካላቸው ሲታይ ግን ሰው ናቸው። የሰውነትን ገጽታ ግን የሰውነትን ባህሪ ለቆ ወጥቷል፣ ወደ እንስሳ ተቀይሯል።
أولئك كالأنعام بل هم أضل።
أولئك كالأنعام እንዳላቸው ማለት ነው። እነሱ እንደ እንስሳ ናቸው አለ። بل هم أضل አለ አላህ። አረ ከእንስሳም የባሱ ናቸው። እንስሳዎች እኮ የሚሸኑበትን ቦታ ይመርጣል እኮ፣ ምርጫ አላቸው። እነዚህ ሰዎች ከእንስሳ የባሱ ናቸው። አላህ بل هم أضل አላቸው፣ በል የባሱ ናቸው አለ። ስለዚህ ከእንዲህ አይነት ሰዎች ጸያፍን ነገር እየወረሱ ሙስሊሞች እየተጋሩ ነው ያሉት። እንዲህ አይነት ሙስሊሞች ቁርአንን፣ ሐዲስን፣ ነቢዩን፣ የነቢዩን ሸሪዓ ሙስሊሞች የሚያውቁትን ኢማን የሚወክሉ አይደሉም። ራሳቸውን ነው የሚወክሉት። ሆኖም ግን ዘር ይበላሻል። ምድር ላይ ጸያፍ ነገር እየተስፋፋና አመጽ እየተበራከተ ነው የሚሄደው። ለዚህ ነው በአሁኑ ሰዓት ባለው ንብረት ተረጋግቶ መኖር፣ ነግዶ በሰላም መግባት፣ በማታ ጉዞ ማድረግ የጠፋው። ሁሉም ሰው ራስ በራሱን ማጥፋት ነው የሚፈልገው። መብላት መባላት ይፈልጋል። ይሄ እጃችሁ በሰራችሁ ስራ ነው ይሄ የሚያገኛችሁ። ወያዕፉ አን ከቲር አላህ። እጃቸውን ካስገቡ በኋላ ምግብ ላይ ምንድነው ሲሉት ዝናብ ዘንቦበት ነው ሲላቸው ከላይ አታደርገውም ነበር እንዴ? ወመን ገሸና ፈለይሰ ሚና አሉ የአላህ ነብይ። ያታለለን ከኛ ጋር አይደለም። አንድ ጊዜ ከሆነ ሰው እንደዚህ ቁጭ ብዬ እያወራው ነበረና ሞባይል ወድቆት ሊያነሳ ዝቅ ሲል ጠረጴዛው ኮፍያውን አነሳበት። ረጅም ጊዜ እኔ በኮፍያ ነው የማውቀው። ሙሉ ፀጉሩ አልቆ መላጣ ነው ሰውየው። አንዳንድ መላጣዎች ለእይታ ራሱ የሚያስደነግጡ አሉ። መደንገጤና አየና አይተኛ አታውቅም እንዴ አለኝ። አዎ አይቼ አላውቅም አልኩት። የተፈጠረውን ነገር ልንገርህ እንዴ አለኝ። አዎ ስለው ኮፍያ አውልቄ አላውቅም አለኝ። ትዳር ይዤ ባለቤቴን ቤት አምጥቻት ስተኛም ከነ ኮፍያዬ ነበር መተኛው አለኝ። ከዕለታት አንድ ቀን በተኛውበት ኮፍያዬ ወልቆ ባለቤቴ ተነስታ ስታይ ሌላ ሰው መስላት ኡ እያለች ተነሷል። ስነሳ ኡ ትላለች አለ። እንዲህ አይነት ነገር ይገጥመኛል ብላ አልጠበቀችም። በኮፍያ ሸውዶ ነው ቤት ያመጣት። ከዛ በኋላ ግራ ተጋባች አለ። መጀመሪያ እንዲህ አይነት በግልጽ የሚታዩ ነገሮች መነገር አለባቸው።
ምናልባት ይሄን ላትፈልግ ትችላለች። በተለይ በአሁኑ ሰዓት ሁለተኛ፣ ሶስተኛ፣ አራተኛ ማግባት የሚፈልጉ አባቶች ነጩን ጺማቸውን ወደ ጥቁር አስቀይሮት ቁጭ ይላሉ። እናንተ ራሱ ስታገኟቸው ይጠፉባቸዋል። ይህ የተቀቡት ቀለም ከሳምንት ከ15 ከወር በኋላ እያለቀ ሲሄድ ከስር የነበረው ነጩ ጺም እየበቀለ ይመጣል። እንዲህ አይነት ሸውዶ ትዳር የያዙ ሰዎች ትዳራቸው ምን ያህል ይዘልቃል? ይቻላልስ ወይ? በእስላም አይቻልም። መጀመሪያ ይህን ነገር ግልጽ አድርጎ ሊያመጣት ይገባል። እሷም እንደዚሁ ሀታ ውስጣቸው ላይ ያለ ችግር ካለ ሰውነቴ ላይ እንዲህ አይነት ነገር አለብኝ፣ እንዲህ እንዲህ አይነት ነገር አለ ብላ ግልጽ ልታደርግ ይገባታል። እሱም ግልጽ ሊያደርግ ይገባል። ትዳር ከፍላጎት ጋር የተያያዘ ነው። ምናልባት ዑለማዎች እነ ኢብኑ ቀይም እንዲህ አይነት ነገር ግልጽ ሳያደርጉ ገሽ አድርጎ ወንድም ይሁን ምስት ቢያመጣ ሴትም ይሁን ሸውዳ ቤት ቢገናኙ ይሄ ችግር ሳይነጋገሩበት ቢገናኙ ለማፍረስ በቂ የሆነ ነጥብ ነው ይላል። የምንኖርበት ሀገር የሙስሊም ሀገር ካለመሆኑ የተነሳ አብዛኛው ሴቶች አላህ ከጠበቃቸው ውጭ ብዙ ነገር ያሳልፋሉ። ትምህርት ቤት የተለያየ life ያሳልፋሉ። ከመስጂድ ከመድረሳ ወይንም ደግሞ በጥሩ ተኮትኩቶ ያደገው ወንድ መጥቶ ልጃገረድ ነሽ ወይ ብሎ ይጠይቃታል። አዎ ልጃገረድ ነኝ ትላለች። ከዛ በኋላ የተለያየ ዘመድ አዝማድ ተጠርቶ በጣም ብዙ ብር ወጥቶ በጣም ብዙ ወጪ ከወጣ በኋላ ቤት የመጣች ቀን አንድ ነገር አላስገባህ ነው ይላል። ምንድነው? ልጃገረድ አይደለሁም ተውበት አድርጌያለሁ ይላል። ይሄ ገሽ ነው፣ አይቻልም። ምናልባት አግብታ የፈታች ሴት ባሏ የሞተባት በመጀመሪያ ይሄ ነገር ታውቆ ከተጋቡ ችግር የለው። ግን እሱ የሚፈልገው ልጃገረድ ነው። ቤት ካመጣት በኋላ አንድ ነገር ቃል ላስገባ ነው፣ አንድ ነገር ልነግር ነው እያሉ ድራማ የሚሰሩ ሰዎች አሉ። ይሄ ተገቢ አይደለም፣ ጸያፍ የሆነ ነገር ነው። አማናን በመሃል የሚያሳጣ የአላህን ዲን የሚሸረሽር ጸያፍ የሆኑ ነገሮች የሚስፋፉበት ነገር ነው፣ መደረግ የሌለበት ነገር። ስለዚህ እንዲህ አይነት ችግሮች ሲገጥሙት ወይ ሲገጥማት የማፍረስ ወይንም ደግሞ ትዳሩን አልፈልገውም የማለት መብት አላቸው ይላሉ አሊሞች። እስላም ለእያንዳንዱ ነገር መፍትሄ ያስቀምጧል። خلاص በቃ ሴት ልጅ አግብታ ካልፈታች ባሏ ካልሞተባት ከባል ጋር መገናኘት ያለባት ከነ ልጃገረድነቷ ከነ ክብሯ ነው መገኘት ያለባት። የተለያዩ ትርምሶች ውስጥ ገብታ የተለያዩ ጸያፍ የሆኑ ነገሮች ውስጥ ገብታ አላህን አስቆጥታ የአላህን ነቢይ ይዞት የመጡትን ዲን አፍርሳ እንደፈለገች ስትጨማለቅ የነበረች ሴት መታ ደብቀኝ ቅበረኝ ብትል አይሆንም። ሊታወቅ የሚገባው እያንዳንዱ የሙስሊም ልጆች የሙስሊም ሴቶች ይሄን ማወቅ መቻል አለባቸው። ምናልባት በተፈጥሮ ማይኖራት ሴት ልትኖር ትችላለች። ዑለማዎች እንዳስቀመጡት በተለያየ ነገር ሊጠፋ ይችላል። ሆኖም ግን ገሽ ያደረጉ ሰዎች መጥቶ ከገቡ በኋላ ይሄን ነገር በያን ማድረግ የለባቸው። መጀመሪያ ያለውን ነገር በግልጽ ተነጋግሮ ነው መጋባት ያለባቸው። ትዳር አብሮን የሚቆይ ነገር ስለሆነ ማለት ነው። ስለዚህ አላህ ነቢይ ያታለለ ከኛ ጋር አይደለም አሉ። በፍጹም ቅቤ ላይ ሙዝ መጨመር እንደማይቻለው፣ በርበሬ ላይ ቀለም ሸክላ መጨመር እንደማይቻለው፣ የቻይናን የጃፓን ነው ብሎ መሸጥ እንደማይቻለው፣ የጃፓኑን የጀርመን ነው ብሎ መሸጥ እንደማይቻለው፣ ውሸት እንደማይቻለው፣ የጎረቤት ሐቅ መጣስ እንደማይቻለው፣ የወላጅን ሐቅ መጣስ እንደማይቻለው ጋብቻም አካባቢ ሽወዳዎች መኖር የለባቸውም። ይህንንም ሐዲስ ኢማም ሙስሊም 101ኛው የሐዲስ ቁጥር ላይ ዘግቦታል። ቃለ ኢብኑ ቀይም፣ ኢብኑ ቀይም ረህመቱላሂ ተዓላ ይላል ኩሉ ዐይብን ይላል እያንዳንዱ ጎደሎ የሆነ ነገር ዩነፊሩ ዘውጀል አኸር ሌላኛው የትዳር አጋር የሚያሸሽና የሚያስቆጣ ከሆነ ምንሁ ከትዳሩ ወላ ያህሱሉ ቢሂ መቅሱዱ ኒካህ የኒካህ ግብ የማይገኝበት ከሆነ ሚን ረሕመቲ ከእዝነት ወልመወዳ ዩጂቡል ኺያር ምርጫን ግዴታ ያስደርጋል። ሰውየው የሚፈልገውን ነገር ይዛ ካልመጣች እሱም ደግሞ እሷን ደብቆ በተለያየ ነገር ኺያና አድርጎ ሸውዶ ሁለቱ የሚገናኙ ከሆነ መለያየት ይችላሉ ይላል ኢብኑ ቀይም ረህመቱላሂ ተዓላ አለይህ። ስለዚህ መሸዋወድ የለባቸውም፣ ግልጽ ሆኖ መቅረብ አለባቸው። ይሄ ጥሩን ዘር ለማፍራት ሰበብ ከሚሆኑ ነጥቦች ናቸው። ይሄም ዛዱል ማዓድ ላይ አምስተኛው ሙጀለድ 166ኛው ቁጥር ላይ የጠቀሰው ነው።